ሀበ እግዚአብሔር ኢትዮጵያ። ገጹ እንደ ፀሐይ የሚያበራ።
ይኸው ታምረ ኢየሱስ በግዕዝ በአማርኛ ታምረ ኢየሱስ።
ወይ ኦርቶዶክስ ባትኖር እኮ በእውነት በጣም ብዙ የምንስቅባቸው ነገሮች ይጎሉ ነበር።
የዝርክርክ አባቶች ልጆች መሆን የማንም ለሃጫም መፈንጫ አደረገን። የቤተ ክርስቲያን ቅጥሯን መጠበቅ ያልቻለ መሪ፣ ምዕመናንን የሚያስጠቃ አለቃ፣ በጎቹን የሚያስበላ ከተኩላ ጋር የሚተባበር፣ ባልተዋጀ ሐሳብ ባልተጠረበ አመለካከት ከከርሱና ከቁስ ባሻገር ማየትና መመልከት የማይችል በቤተ ክርስቲያን የተሰገሰገ ነውረኛ ሁሉም እያስጠቃን ይገኛል። በጎጥና በአካባቢ አጥቢያ መርጦ ለባለ ሀብት የሚያጎበድድ፣ የካሳፖርት መጉደል ከምዕመናን መጥፋት በላይ የሚያሳስበው ድልብ የመሃይምናን ስብስብ፣ በእውነቱ ያልተሻገረ አሻጋሪ፣ የማይቀየር ሆዳደር ከአንድም ሁለት ሶስቴ በድርብርብ ጅራፉ ለጠላት ያስገርፈናል፣ በጠላቶቻችን ያስጠቃናል። ወንበሩ የተነካለት ጥቁር ልበሱ የሚል፣ ገንዘብ የጎደለው ዕለት ላንቃው የሚከፈት፣ በወገንተኛነትና በዘር የቤተ ክርስቲያን አሰራርና መዋቅር እንደ ፖለቲካ ፓርቲ የሚከፋፍል የመንግስታት አጋፋሪ፣ የብልጽግና ወንጌል ሰባኪ፣ የቤተ መንግስት እልፍኝ አስከልካይና ደንገጡር፣ በአባት ስም ቤተ ክርስቲያኗን ለፖለቲከኞች እና ለሆዳደሮች አሳልፎ የሰጠ ዴማሳውያን ሁሉ አስጠቁናል። በእውነት የቤተ ክርስቲያን ክብሯንና ልዕልናዋን ማስጠበቅ እንዳትችል አድርገው ለጠላቶቻችን እያስገረፉንና እያስቀጠቀጡን ያሉ እኒህ በቤተ ክርስቲያኒቱ ስም የተቀመጡና በኃላፊነት ወንበር ላይ የተሾሙ እኒህ ዴማሳውያን ናቸው። ብዙ ሆነን እንደ ጥቂት እንድንታይ፣ ድምጻችን የማይሰማ፣ ጩኸታችን ከቁብ የማይገባና ሀገራችን በሰራናት አባቶቻችን ባበረከቱልን ምድር መኖር እንዳንችል ተደርገን እየተገፋን ያለን ምዕመናን እንድንሆን አድርገውናል። በተለያዩ ቤተክርስቲያን በገዳማትና በአድባራት የተሾሙ መምህራን የተባሉ እኒህ ሰዎች ቤተክርስቲያኗን እያስጠቋት ይገኛሉ። ምዕመናንም በእነሱ ምክንያት እየተደፈረ ቤተክርስቲያን ልዕልናዋና ክብሯ ማዕረጓ ወርዶና ዝቅ ብሎ የማንም ለሃጫም ለሃጩን የሚጥልባት የሚገፋትና የሚያነቃንቃት ሆናለች። እጅግ ያሳዝናል። ሀገርን የገነባች፣ ቀለም ያስተማረች፣ ፊደል የቀረጸችን፣ ሕግና ስርዓት ያስተማረችን፣ ልብስ ሰርቶ መልበስን፣ ምግብ አብስሎ መብላትን ያሳየችን፣ ከጥንቆላና ከመሰግላን አውጥታ ኢትዮጵያን ነፃ በማውጣት በወንጌል ያረሰረሰችን፣ ለጥቁር ሕዝቦች መንገድ መሪ የሆነችውን ቤተክርስቲያን የስልጣኔ ጠንሳሿን፣ ሀገርን እስከ ድንበሯ ሕዝብን እስከ ማንነታዊ ሳቢው ባህሉና ትውፊቱ ያቆየችና ሀገርን ያስከበረች የጠበቀች ለአፍሪካ የወንጌል ብርሃን የለኮሰች ቅድስት ቤተክርስቲያን ከውጭም ከውስጥም ባሉ አገልጋዮቿም እየተገፋች ትገኛለች። አዎ ቤተክርስቲያን ይገፏታል። ለክብሯ የሚታገሉ ወሰኗን ያስከበሩላት ለሺህ ዘመናት ጠብቀው ለዚህ ያደረሱን የነ ቅዱስ ያሬድ ልጆች አንመስልም። የነ ጻድቁ ሊቁ አቡነ ኢየሱስ ሞዓ ልጆች አንመስልም። እነ ሊቁ ኤስድሮስ፣ እነ ሊቁ አባ ሮሜ፣ እነ ሊቁ መምህር ወልደ ሚካኤል ዘሴና ማርቆስ፣ የነ ብፁዕ አቡነ አብርሃም ቀዳማዊ፣ የሊቁ አለቃ ኪዳነ ወልድ ኤዎስጣቴዎስ የእነርሱ ልጆች አንመስልም። ማንም እየተነሳ የሚፈነጭብን፣ ማንም ከክብራችን ሊያወርደን የሚገዳደረን ቤተክርስቲያን ቅጥሯን ያስደፈረችበት ዘመንና ምዕመናን ያለ ጠባቂና ያለ አዛዥና ናዛዥ እርቃናችንን የቀረንበት ዘመን ነው። ይህ ባለቤቱን ካልናቁ አጥሩን አይነቀንቁ ይላሉ አበው። ቤተክርስቲያን የማንም ቅርሻ መቀርሻ፣ የስዳደግና የነውረኞች በትር የሚያርፍባት፣ የኔባይ የሌላት እንደ ተቋም የሚከላከልና የሚያስከብራት አባት የሚከላከልላት ልጅ አለመኖሩ ያማል፣ እውነት ያማል። የሃይማኖት ተቋማት ሁሉ ለወቀሳና ለከሰሳ ሲፈልጉ ቤተክርስቲያንን ያነሷታል። የፖለቲካ ትኩሳት ማሞቂያና ማድመቂያ ሲፈልጉ የቤተክርስቲያን አውደ ምሕረት ላይ ይወጣሉ። የአውደ ምሕረቷን ደጅም ይረግጣሉ። የአክራሪ እስላም መጫወቻ፣ ዘመን ወለድ ፓስተሮች መፈንጫ፣ የአራት ቃታ አድሶ መቦረቂያ ሆናለች ቤተክርስቲያን። እነዚያ ጀግኖች አባቶቻችን አስከብረው እንዳላኖሩልን ቅድስት ቤተክርስቲያን ልዕልናና ክብሯን ታላቅነትና ገናንነቷን እንደጠበቁ እዚህ እንዳላደረሱልን ዛሬ የማንም መጫወቻ ልዕልናዋንና ክብሯን አውርደው የማንም መሳለቂያ ሆና ስናያት እጅግ እናዝናለን። የማምለኪያ ንዋየ ቅድሳቱን ማስከበር ያልቻለ አባት መሰረታዊ በሆነ የድህነት መፈጸሚያ ላይ አፋቸውን ሲከፍቱና ሲዘባበቱ አደብ የማያስገዛ ቤተ ክህነት እጅግ ያሳዝናል። ብዙ ሁነን የጥቂቶችን ያክል በሀገራችን ላይ ባይተዋር ሁነን የምንኖር በዘመን ወለድ የብልጽግና ወንጌል የቤተ ክርስቲያንን ክብርና ልዕልና ማስጠበቅ አቅቶን እየተንገዳገድ ልንወድቅ እየዳዳን እንገኛለን። ይህ እውነት ነውና እንቀበለው። የአምልኮ ማስፈጸሚያዎችና መፈጸሚያዎቻችን ጣዖታት ኢትዮጵያን መቀመቅ የከተተች ቤተክርስቲያን ናት እያለ ሲያቀረሽ የኖረው አቶ ትዝታው ንዋየ ቅድሳቶቻችን ላይ ሲያላግጥና ሲቀድስ ሲተፋና ሲረግጥ ለዓመታት የኖረው ትዝታው ያለ ከልካይና ማን አለብኝነት ኢትዮጵያ ገብቶ ዛሬም ቅርሻቱን በቤተ ክርስቲያንና በምዕመናን ላይ ሲተፋ እየሰማ ነው እንገኛለን። በእርግጥ በብልጽግና ወንጌል ከለላነትና ጠባቂነት ለሚሰራው ስራና ለሚተፋው ቅርሻት ሁሉም ድጋፍ እየተደረገለት ዛሬም የአውሬው አንደበት በቤተ ክርስቲያን ላይ ሲከፈት እያየን እየሰማን እያደመጥን እንገኛለን። ኢትዮጵያም ገብቶ ቅርሻቱን ቀጠለም። ለይስሙላ ከሰስን ያሉት የቤተ ክርስቲያን ሰዎች ክሱን በውዝፍ ትተው እንዲፈነጭ ያደረጉት መሪዎቿንን ያሉ ዴማሳውያን ክልልና ወርዶ የድርዬና የስዳደግ መፈንጫ አደረጓት ቤተ ክርስቲያንን። አቅመቢስና ደካማ ምንም ማምጣት የማትችል ተቋም አድርገው አረፉትም። በእርግጥ ካሳፖርቱ እስካልጎደለ ግብሩም እስካልቀረ ሆዳቸው አምላካቸው ነውና ስለምትገፋው ቤተክርስቲያን ከክብሯ ለማውረድ ከሚጥሩ ሰዎች ጋር የሃይማኖት ህብረት ፈጥረው ሲታገሏት አብረው ሊጥሏት ሲዳዱ ስናይ እጅግ እጅግ እናዝናለን። ቤተክርስቲያን አገልጋዮች ብፁዓን አባቶች የገዳማት መናንያን ግብረ ሰዶማውያን ናቸው የሚለው ትዝታው፣ ቤተክርስቲያን የመተትና የጠንቋይ ቤት ናት እያለ ለሃጩን ሲያዝረበረብ የነበረ ስዳደጉ ትዝታው፣ መጽሐፎች ድውያን ናቸው የሚለው ትዝታው፣ ቅዱሳን አባቶቻችንና እናቶቻችን ጣዖታት ናቸው እያለ የሚሳደበው ግብረ ምውቱ ትዝታው፣ የነገረ ድህነት ማስፈጸሚያችን የስጋ ወደሙ መፈተሻ የቃል ኪዳኑን ታቦት የሽንኩርት መክተፊያ ጣውላ ነው እያለም ሲተፋ የነበረው ትዝታው፣ በቅፍ አበባ ሲቀበሉት ያለ ከልካይ ወደ ሀገር ሲገባ ቅርሻቱን ዳግም ሲተፋ ከእውነት ጋር የቆመ አባት ስለተሰደበችው ቤተክርስቲያን ክብር መነካት ያሳሰበው ምዕመን ለምን አለማለቱና ለቤተክርስቲያን ዘብ አለመቆሙ ያሳዝናል። አቶ ትዝታው የቤተክርስቲያንን የኃይል ሚዛን ገምቶታልና ምንም የማያመጡ ድኩማን መራሃያን ልባቸውን መርምሮ አውቆታልና ዛሬም ድረስ የቤተክርስቲያኒቱን ክብርና ልዕልናን በሚያጎድፍና ስሟን በሚያጠፋ መልኩ እንዲሁ በየሚዲያው እየወጣም ለሃጩን እያዝረበረበ ይገኛል። አሁን ቤተክርስቲያን ከሳለች። የከሰሰችው ክስ ከረፈደ ቢሆንም እንኳ ትኩረት ሰጣ ተከራክራ ነገሮችን ለማስፈጸም አቅም ያነሳት እስክትመስል ድረስ ለአንድ ግለሰብ የተሸነፈች ቤተክርስቲያንን ማየት እንዴት ያሳዝናል መሰላችሁ። አቶ ትዝታውን ፖሊስ ማግኘት አልቻልኩም ያለው የቤተክርስቲያን የክስ ወረቀት ከቁብ ያልቆጠረው ፍርድ ቤት የፓስተር ትዝታውን መገኛ ማግኘት አልቻልኩም የሚል ሽፋን በፖሊስ በኩል ያስነገረውና በሚሊኒየም አዳራሽ እየተጠበቀ ኮንሰርቱን ያስፈጽም ዘንድ የተፈቀደለት ትዝታው እውነትም የብልጽግና ወንጌል ድጋፍ የፖለቲከኞች ጥብቆት ስላለው እንደሆነም አንጠራጠርም። የሚያስደንቀውና እጅግም የሚገርመው በቅጡ 3 ወራት እንኳን ያልሞላው የቤተ ክርስቲያኒቱ የንዋየ ቅድሳት ምዝገባን ችላ በማለት የኢትዮጵያ ኦርቶዶክስ ቤተክርስቲያንን ንዋየ ቅድሳት አልባሳቷን፣ መቋሚያዋንና ጽናጽኗን ጭምር ያለ ከልካይ በሚሊኒየም አዳራሽ ባዘጋጀው ኮንሰርት ሲጠቀሙበት ስናይ እውነትም ዛሬም ቤተክርስቲያን ልዕልናዋን ያላስከበረች፣ ከክብሯ እየወረደች ያለች፣ ኃይሏን በጥቂትና በአናሳዎች እየተነጠቀች እንደሆነ እያየንና እየተገነዘብን እንገኛለን። አዎ እውነት ነው። 3 ወር እንኳን ያልሞላው ነዋየ ቅድሳቷን ማስጠበቅ አልቻለችም። በሕግ አግባብ እንኳን ይህንን ማድረግ የማትችል ድኩም እንደሆነች ሰው ተረድቷታል። ማንም ተነስቶ የሚቀርሽባት፣ ማንም ተነስቶ አፉን የሚከፍትባት፣ ማንም ተነስቶ እንደፈለገ የሚያደርጋት፣ በአባቶች ፌዘኝነትና ስግብግብነት፣ ሆዳምነትና ፈሪነት እንደ ቅዱሳኑ ተጋድሎ እንደ ሰማዕታቱ ለቤተ ክርስቲያን ክብርና ልዕልና ለመቆም ዋጋ እያስከፈለን ምዕመኑን እየበተነብን የቤተ ክርስቲያን ልዕልናና ክብሯን እያወረደብን እንገኛለን። ይህ እውነት ነው። መሸሸግ የማይችል፣ መደበቅ የማይችል፣ በአደባባይ እየሆነ ያለ ከ5 ከ10 ዓመታት በኋላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ከቀጠለች መጨረሻዋ ምን ሊሆን እንደሚችል ስናስብና ስናይ እጅግ የሚያሳዝን ሆኖ እናገኘዋለን። አዎ፣ ቅጽራችን ተደፍሯል። የደንበር ወሰናችንም ተጥሷል። ቅርሳችን ተዘርፏል። ንብረታችንም ተወርሷል። ምን ቀረንና ከእንግዲህ? ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መግባት ጸንቶ መኖር ካልተቻለም ከኦርቶዶክስ ተዋሕዶ ቤተክርስቲያን መውጣት ይቻላል። ይህ ነፃ ፈቃድ ነው። ነፃ ፈቃድ ደግሞ ወንጀል ነው። ከኦርቶዶክስ ተዋሕዶ ቤተክርስቲያን ከወጡ በኋላ ግን ከራሷ ላይ አልወርድም ብሎ የሙጢ ማለት ወንጌልም አይደለም፣ እጅግ የከፋ ወንጀል ነው። የኦርቶዶክስ ተዋሕዶ ቤተክርስቲያንን ቅጽሯን መድፈር፣ የሃይማኖት የድንበር ምልክቷን ማፍረስ፣ ቅርሷን መዝረፍ፣ ንብረቷን መውረስ ጽድቅ ወይም የጽድቅ ስራ አይደለም፣ ድፍረት ወይም የድፍረት ኃጢአት ነው እንጂ። በዘመናችን እያየነው ያለን እውነት ይኸው ራሱ አይኑን ገልጦ ምስክር ይሆናል። የምትመለከቷቸው ከውስጡ ነው የቤተክርስቲያንን ስርዓት ለመቁረጥ ለዘመናት ሲገዘግዙ የነበሩ የውስጥ መጋዞች አሁን ደግሞ ከውጭ ሆነው ቤተክርስቲያንን ቢችሉ ለማጥፋት ባይችሉ ለማዳከም የማፍረሻ መዶሻቸውንም እየወረወሩ ያሉ እናቶ ትዝታው ሳሙኤልና ግብረ አበሮቹም ቤተክርስቲያንና ስርዓቷን አምርረው እየጠሉ የክብር ስሟንና የክብር ልብሷን አብዝተው የሚወዱ፣ ስርዓተ አምልኮዋን አብዝተው ጠልተው ከዛም ወጥተው ዜማዋንና ነዋያተ ቅድሳታን ጠዋት ማታ የሚናፍቁ እኒህ አካላት ምን እንበላቸው? በየትኛውስ ወገን እንመድባቸው? ለሰሚው ግራ የሆነ እኮ ነው። ከኦርቶዶክስ ቤተክርስቲያን ወጥተው የተሻለና የተለየ የምናስተምረው እውነት የምንገልጠው ታሪክ አለ ካሉ እስኪ እንስማቸው ብለን ጆሮ ሰጠን። የሚናገሩት እውነት የሚሉት ሐሳብ አንዳችም ነገር የላቸውም። ስድብ ብቻ፣ ነቀፌታ ብቻ፣ እጅግ እጅግ የመረረ ጥላቻ ብቻ። ይህ በመንግስት የተደገፈ በብልጽግና ወንጌል የሚመራ እንደሆነም እናውቃለን። እጅግ የሚገርምና የሚያስደንቀው ነገር የሌሎችን ቤተ እምነት ቅጽራቸውን መድፈር፣ ድንበራቸውን መንካት፣ ንብረታቸውን መውረስ አይደለም ስለነሱ መች ደፍረው ትንፍሽ ሲሉ እንሰማቸዋለን። ስለ የትኛው ሃይማኖት ሲናገሩ፣ ስለ የትኛው ሳስተምሮ ሲነቅፉ እናያቸዋለን። ከዚችው ከፈረደባት ቅድስት ቤተክርስቲያን ውጭ ስለ ሌሎች የሃይማኖት ተቋማት ፈጽሞ የማይናገሩት ደፍረውም የማይገልጡት እውነት ነው። አዎ እውነት ነው። ኦርቶዶክሳውያን ተንቀን ተደፍረናል። ልዕልናችን የቤተክርስቲያን ክብሯና ማዕረጓ ተዋርዳ በዚህን ያክል ልክ የደናቁርት መፈንጫ መሆናችን እጅግ ያሳዝናል። ስለዚህ በተደራጀና በተቀናጀ ኦርቶዶክሳዊ አንድነትና ህብረት የተደፈረውን ቅጽራችንን ማስከበር፣ የተጣሰው የሃይማኖት ድንበራችንን ማስከበር፣ ቅርሳችንን ማስመለስ፣ ሌሎችንም የዜማ ዕቃዎቻችንን ማስመለስና ማረጋገጥ ያስፈልጋል። ለነገ የምንለው አይደለም፣ ቸላ የምንለው አይደለም። እስከ መቼ ዝም እንላለን? እስከ መቼ እንደፍራለን? እስከ መቼ የማንም አፍ መክፈቻ ሆነን እንዲህ እንኖራለን? ይህ ትህትና አይደለም። ይህ ስለ ወንጌል መገፋት አይደለም፣ ወንጌሉን መነጠቅ ነው እንጂ። ይህ ስለ ክፉዎቹ ወይም ደግሞ ስለ በቀለኞቹ ብለን የምንራራው አይደለም። በጉልበታችንና በኃይላችን የምናስመልሰው እውነት፣ የምናስመልሰው ማንነት፣ የምናስከብራት ቤተክርስቲያንን እስካልፈጠርን ድረስ እመኑኝ በአጭር ጊዜና በአጭር ዘመን ውስጥ ቤተክርስቲያንን ክብሩና ልዕልናዋን እንደቆመች ትወረሳለች። ይህ የጠላት ሴራን ማወቅና መጋፈጥ ከእንጭጩ መቅጨት እስካልተቻለ ድረስ በሕገ መንግስት ተደግፎ የቅድስት ቤተክርስቲያንን ሙሉ ሀብትና ንብረቷን መገልገያ ነዋየ ቅድሳቷ የማይወረስበት ጊዜና ቦታ ሁኔታ ይመጣል ብላችሁ እንዳታስቡም። ኦርቶዶክሳውያን ቅጽራችንና ሃይማኖታዊ ድንበራችንን መንፈሳዊ ቅርሶቻችንና ንብረቶቻችንን ማስከበርና ማስመለስ ግዴታችን ነው። ቤተ ክህነቱ ተገቢ መልስ ካልሰጠና አባቶች ዝም ካሉ፣ መምህራን ተደራጅተው የአጥቢያ ምዕመናን አንድ ሆነው ስለዚች ስለ ቤተ ክርስቲያን ክብርና ልዕልና መጋፈጥና መታገል ይኖርብናል ብዬ አምናለሁ። የፕሮቴስታንት አጀንዳ የራሳቸውን ወንጌል ብለው ያመኑትን ነገር መስበክ አይደለም። የቤተ ክርስቲያን ልዕልናና ክብር ማዋረድ፣ ምዕመናኑን ከቤተ ክርስቲያን መለየትና መነጠል ነው። የፕሮቴስታንት አጀንዳ ከመቼውም ጊዜ የበለጠ እየተገለጠ ነው።
ዋናው ጉዳይ የሚጠሏትን ኦርቶዶክስ ተዋሕዶ ቤተክርስቲያንና ጥንታውያን ኦርቶዶክስ ተዋሕዶ ክርስቲያናትን በማጥፋት በምዕራባውያን የሊበራል ክርስትና መሰል አጥፊ ልምድ ውስጥ ህዝቡን ማስገባት ነው። ከዚህ ያለፈ ተልዕኮ ያለው አርቆ አሳቢ ፕሮቴስታንት ሰውና ተቋምም አላየሁም፣ እያየሁም አልገኝም። ይህንን የትዝታውን የብሽሽቅ መርሃ ግብር በገንዘብ የደገፉ፣ በሚዲያ ያስተዋወቁና ኦርቶዶክስን ለሰደበበት ጭፈራ አሜን ብለው ያደመቁት የፕሮቴስታንት መሪዎችና ተከታዮች ከዚህ በኋላ ስለ ሰላም ሲናገሩ መስማትም አሳፋሪ ነው። ኦርቶዶክስ ጠልነትና እውነተኛውን የክርስትና መንገድ በስሜት መተካት ያመጣባቸው ጣጣ እንደሆነ ብናምንም ወደፊት ዋጋ ይከፍሉበታል። አዎ ዘመኑ የነሱ ነው። ፖለቲካው ይደግፋቸዋል። የብልጽግና ወንጌል የእነርሱ ጋሻ ጃግሬ ነው። ዋጋው ግን መንፈሳዊ ክስረትና ታሪካዊ ስህተት ያመጣው ሰላም ማጣት ነው። ይህንን አይነት የእብደትና የፖለቲካ ሴራ ለመመከት ውድ ኦርቶዶክሳውያን በቂ አቅምና መንፈሳዊ ብልሃት አለን፣ ይኖረናል። ለዚህም እንተባበራለን። የማይድነው ቤተ ክህነት፣ የማይነሳው ቤተ ክህነት፣ የማይገባው ቤተ ክህነት፣ ዘመኑን ያልዋጀው ቤተ ክህነት እባክህ ስማ እንለዋለን፣ እንሞግተውማለን። ቤተክርስቲያንን ለጥቂት ሰዎች አሳልፈን ሰጠን እኛ ከሩቅ ሆነን ስንመለከት ቤተክርስቲያን መጥፋቱ አይቀርም፣ መዳከሟም አይቀርም። ቤተ ክህነቱ ቢሰማን ጉዳዩን በአግባቡ ማየትና ከሚመለከታቸው ጋር ተነጋግሮ ማስተካከል ካልቻለ ወደፊት የቤተክርስቲያን መምህራን ተደራጅተን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን መጠበቅ አለብን፣ አለባችሁ ላሉ ተዋሕዶ ሃይማኖትና ቤተክርስቲያንን መጠበቅ አለብን። እንዲያ ካልሆነ ለልጆቻችን የምናስረክባቸው እውነትና ርትዕት የሆነችው ቅድስት ቤተክርስቲያንን ከእጃችን የምናጣበት ዘመን ሩቅ ላይሆን ይችላል። የፕሮቴስታንቱ አጀንዳ ማጥፋት፣ ማጥቃትና መውረስ ነው። እኛ ደግሞ ዝም ብለን መጠቃት፣ መጥፋትና መወረስ የለብንም። አበው በፈሊጥ እንዲላሉ እድሜከ በእዴከ ነው። እድሜያችን በእጃችን ነው። ቤተክርስቲያን በእጃችን ናት። እድሜያችን የሚረዝመው ቤተክርስቲያንን የምንታደጋት አንዳንዴ በእውቀት፣ አንዳንዴ በመልካም ሐሳብ፣ አንዳንዴ በመተባበር፣ አንዳንዴም አጸፋዊ ጅራፍ ነው። የበዛ ትህትና ፍርሃት እንጂ ሞገስ አይደለም። ፍርሃት እንጂ ጽድቅ አይደለም። ፍርሃት እንጂ ሀገርን የሚያሻግር፣ ቤተክርስቲያንን የሚጠብቅ፣ ምዕመናንን የሚታደግ አይደለም። እድሜከ በእዴከ ነው። የዳዊትን ጅራፍ ማንሳትም ተገቢ ሊሆንባቸው የሚችሉ ቀንና ጊዜያት ሊመጡ ይገባሉ ብዬ አምናለሁኝ። በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮቼ ይህንን ሐሳብ ለሰዎች ይደርስ ዘንድ share አድርጉት፣ like አድርጉት፣ subscribe አድርጉት። በሌሎች ሐሳቦች እንገናኛለን። እስከዚያው ሰላም በሀገራችን ይስፈን፣ ሰላም በኢትዮጵያ ይሁን፣ በምድራችን ሁሉ ሰላም ይንገስ እላለሁኝ። ሰላም